በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
ኢያሱ መጽሐፍ የያዛችሁ ሰዎች ምዕራፍ 6 ቁጥር 1፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሷን ጽኑ ኃያላን በእጅህ ሰጥቼሃለሁ። እስቲ ከጎናችሁ ያለውን ሰው ታልፎ የሚሰጥህ ነገር አለ በሉት። አቤት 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 አቤት! ለሆነ ሰው ዛሬ ታልፎ የሚሰጥ ተአምራት አለ። ከደጋሚ እጅ፣ ከመተተኛ እጅ፣ ከሞራ ገላጭ እጅ ዛሬ ታልፎ ይሰጥሻል። አየር ልቀቁና አሜን በሉ እንጂ እዚህ ጋር ያለ። እሺ፣ ሰልፈኞቻቸውንም ሁሉ ከተሚቱን አንድ ጊዜ ምን ይበሉ? ይዙሯት። እንዲሁም 6 ቀን አድርጉ። በሰባተኛውም ካህናት ሰባት ቀንድ መለከት በታቦቱ ፊት ይሸከሙ። ሰባተኛውም ቀን ከተማዋን ሰባት ጊዜ ይዙሩ። የካህናትም ቀንድ መለከት ይነፋ። ቀንደ መለከቱም ባለመቋረጥ ይነፋ። የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ። የከተማዋም ቅጥር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ከጎናችሁ ያለው የከተማዋም ቅጥር ይወድቃል በሉልኝ። ከጎናችሁ ላለው ሰው የከተማዋም ቅጥር ይወድቃል በሉት። የመጨረሻ እስቲ ቀኝ እጃችሁ ከፍ አድርጉና የከተማዋም ቅጥር ምን ይላል? ህዝቡም ሁሉ
እያንዳንዱ አቅንቶ ይገባባታል።
እሺ።
የነዌም ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት ተሸከሙ፣ ሰባትም ካህናት ሰባት ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ይሂዱ አላቸው።
በቃ እቺ አሁን ቁጥር 4 ላይ ያለችው ናት። የከተማዋ ምኗ ይላል? ቅጥሩ ምን ይላል? እስቲ ከጎናችሁ ያለው በርህን የዘጋ ነገር ይወድቃል ዛሬ በሉ። አስቸገርኩሽ። ታምናላችሁ? እስቲ የሚያምን ሰው። እስራኤል ከግብፅ ወጥቶ ወዴት እየሄደ? ወደ ከነአን ምድር እየሄደ፣ ማር ወደ ወተት ወደምታፈሷ ምድር እየሄደ ምን ይላል? ኢያሪኮ ምን ሆና ነበር ይላል? ፈጽማ ተዘግታ ነበር ይላል። ከሷ የሚወጣም የሚገባም የለም ይላል። Already አደገኛ አዘጋግ ነው። ምን የተባለው የተዘጋችው ኢያሪኮን ከተማን ተጠንቅቆ ነው የዘጓት። አልሰሙኝም። ምን ብሎ ነው የዘጓት? ተጠንቅቆ ነው የዘጓት። እንዲህ ልበላችሁ ዛሬ ተጠንቅቆ የዘጉት በር አውቆ ይከፈታል። ይኸው ስሙኝ፣ ኢያሪኮን ሲዘጉ አታልፉም ብሎ፣ አትሄዱም ብሎ፣ አትወርሱም ብሎ ነው የዘጉት። ተጠንቅቆ ነው፣ ተደራጅቶ ነው የዘጉት። ተማክሮ ነው የዘጉት። በጣም የሚገርም ነው። በጣም ብዙ አይነት ጥናት አድርጎ ነው የከተማዋን በር ምን ያደረጉት? የዘጉት። እስራኤላውያን በዛ መንገድ ምን እንዳይሉ ነው፣ እንዳያልፉ ነው። ወደ ተነገራቸው ርስት እንዳይገቡ በሩን ተጠንቅቆ ነው የዘጉት። ፕሮግራም አድርጎ ነው የዘጉት። ማን ነው ዛሬ ያንቺን ያንተን የስራ በር፣ የትዳር በር፣ የትምህርት በር፣ የአገልግሎት በር፣ የኑሯችሁን በር ተጠንቅቆ የዘጉ? ጌታ እንደዚህ ይላችኋል፣ 2015 ሳይገባ ያንተ ነገር፣ ያንቺ ነገር፣ የመስፍኔ ነገር በጌታ በኢየሱስም አውቆ ይከፈታል። አውቆ ይከፈታል። እስቲ ዝም ብላችሁ አውቆ ይከፈታል በሉ። ተጠንቅቆ የዘጉት አውቆ ምን ይላል? አድምጡኝ ባካችሁ። እግዚአብሔር ወዳላችሁ ፍጻሜ እየሄዱ ነው ያሉት። እግዚአብሔር ወደ ተናገራቸው ወደ ተስፋይቱ ምድር ነው እየገሰገሱ ያሉት። በዚህ ሰዓት ላይ የኢያሪኮ ንጉሥ እስራኤላውያንን በመንገዳቸው ወይም በከተማው እንዳያልፉ ከተማው ምን አደረገባቸው? ዘጋባቸው ይላል። ምንድነው ቤታችሁ ዛሬ የተዘጋው? ምንድነው life ሽ ውስጥ የተዘጋ ነገር? ምንድነው ህይወታችሁ ውስጥ ጠላት የዘጋው፣ ሰው የዘጋው? እየሰማችሁ ነው። ብዙ ሰዎች አላችሁ እዚህ ብዙ ነገር ተዘግቶባችሁ የመጣችሁ፣ እድሜያችሁን ያለ ጊዜ ጠላት እየበላ ያለ፣ ጉልበታችሁ እየተበዘበዘ ያለ፣ አንዳንዱ በመንግስት መስሪያ ቤት እድገቱን ዘግቶበታል። ጅኒው ኃላፊው ላይ ቁጭ ብሎ ሌላው ያድጋል፣ አንቺ እዛው ነሽ። No more በይ እንጂ ዛሬ በቃ በይ እንጂ ጌታን ነው የምልህ። አንድን ነገር ካልተቃወማችሁ አብሯችሁ ነው የሚኖረው። የሚገርማችሁ ነገር ይስሐቅ ኤሳውን እንዲህ አለ፣ በተቃወምኮ ጊዜ ከአንገት ላይ ቀንበሩ ምን ትለዋል አለ፣ ትሰብረዋል። ካልተቃወም ከአመት አመት አብሮ ነው የሚሻገር። እንቁጣጣሽን ታከብርለታለህ 110 ጊዜ፣ ግን ከተቃወምኮስ ትሰብረዋለህ፣ ካንተ ይሸሻል። ድህነትን ተቃወሚ፣ መካንነትን ተቃወሚ፣ ጭንገፋን ተቃወሙ፣ እርግማንን ተቃወሙ። ላይ ላይ ያለው፣ በር ላይ ያለው፣ ደጅ ላይ ያለው፣ መንገድ ላይ ያለው ተቃወም። ምን ሊሰራ ነው አንተ ጋር የሚቀመጠው? ምን ሊሰራ ነው አንቺ ቤት የሚቀመጠው? License የሌለው፣ ፍቃድ የሌለው፣ ስፍራ የሌለው፣ ቦታ የሌለው መንገዳችሁ ላይ ያለ፣ እስኪ አንድ ላይ እጃችሁ ከፍ አድርጉና ይሰበራል በሉ። ስበር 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 ስበር። ምን አለ በሉኝ። ሕግ እየጣሰም ቢሆን እግዚአብሔር የሆነ ቸርነት የሚያደርግለት ሰው አለ። ታያላችሁ። ጌታ ምስክሬ። ከጎኔ ያለውን ሰው እንዲህ በሉ፣ ጨርሶ ይጠብቀኛል በሉ። በል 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 ባካችሁ በሉ፣ ጨርሶ ይጠብቀኛል። እጅሽ ከፍ አድርጊና ጨርሶ ይጠብቀኛል፣ አዘጋጅቶ ይጠብቀኛል። ኧረ አንድ ሰው ጮሆ አሜን ይበለኝ። አሜን በኝ ሲጩይና እመኑኝ፣ በዚህ 2 ሳምንት መተተኞች፣ ደጋሚዎች አዲስ አበባ ስሙኝ፣ በምትገቡበት ቢሮ የሰው እጅ የሌለበት ነገር አልቆ ተፈጽሞ ተጨርሶ በጌታ በኢየሱስም ጨርሶ ይጠብቁሃል። አልቆ ይጠብቅሃል። እስኪ የተቀመጣችሁ ተነሱ፣ ተነሱ፣ ተነሱ። ለሁለት ሰው፣ ለሁለት ሰው አልቆ ይጠብቅሃል፣ ጨርሶ ይጠብቁሃል በሉት። እንኳን ደስ አለ። አልቆ ይጠብቅሃል፣ ጨርሶ ይጠብቁሃል። ራባሻካ እንካ አረቬኖሴ አልቆ ይጠብቅሻል፣ አልቆ ይጠብቅሃል። ያመነ ሰው ጮሆ አሜን ይበለኝ። እስቲ አልቆ ይጠብቀኛል በሉ። ከጎናችሁ ያለውን ሰው እዚህ ቤት ነህ በሉት። እዚህ ቤት ከሆንክ ያለቀ ነገር ነው ይዘህ የምትሄደው። እስቲ አንድ ሰው ጮሆ አሜን ይበለኝ። ማን ነው አንተ? ድምጽ እሰማለሁ፣ ከፍታው ታልፎ ይሰጠዋል ይለኛል። እስቲ ንገሩ ካጠገባችሁ ከፍታው ታልፎ ይሰጠሃል በሉ። ያ ነገር ታልፎ ይሰጠሃል በሉት። ኢያሪኮን ለእስራኤላውያን ምን አደረገ? የኢያሪኮ ንጉስ ንገሩኝ። ዘጋው፣ ተጠንቅቆ ዘጋው። ብትዘጋም አለ ዱቄት አድርገን ነው የምናልፋት አለ። ሰይጣን ሰውን ተጠቅሞ በራችሁን የዘጋ ራሱ እንዲህ በአካል መጥቶ ነገራችሁን አበላሽቶባችሁ የሄደ፣ ከዚህ በኋላ ተስፋ የለኝም ያላችሁ ሰዎች ካላችሁ አንድ ሚስጥር ልንገራችሁ። በዚህ 2 ሳምንት ትስቃላችሁ። እስቲ ዝም ብላችሁ እስቃለሁ በሉ። ጩና እስቃለሁ በለኝ። ድገምና እስቃለሁ በለኝ። እና ይህንን ነው እግዚአብሔር ተናገራችሁ ያለኝ። ጠላት አጥብቆ የዘጋውን በርህን እኔ እከፍታለሁ። ከጎናችሁ ያለ የተበላሸው ነገር ተስተካክሏል። የመጨረሻ የተበላሸብሽ ነገር ተስተካክሏል። እስቲ እጃችሁ ከፍ አድርጉና ተስተካክሏል። ጠላቴ ሆይ ስማ፣ የኔ ነገር ተስተካክሏል። የኔ ነገር ተስተካክሏል። ከዚህ በኋላ የተዘጋ ነገር፣ የተበላሸ ነገር አይከተለኝም። አምልጫለሁ። አንድ ሰው ጮ ኢየሱስ ይበለኝ። ተዘጋባት ብሎ አውርቶ ሳይጨርሱ ተከፋፈተላት ይላሉ። አልሰማችሁኝም? ተቆለፈባት ብሎ ሳይጨርሱ ተከፋፈተላት ይሉሻል።
ተወሰደባት ብሎ ሳይጨርሱ ተመለሰላት ይላሉ። ውሰድ አሜን በልና ከጎን ያለውን የአፋቸው ቃል ይቀየራል በሉ። ይቀይራሉ። ውሰጅ፣ የእሷ መልእክቱ ነው። ትውሰድ ባካችሁ። ያፋቸው ቃል ይሰረዛል። ያፋቸው ቃል አቤት አቤት! ለምን እንደ ትንቢት ነው ማወራ ሁሉ መልእክት ነው። የገባው ሰው ብቻ ይቀበለኝ በኢየሱስ ስም። እግዚአብሔር ያንደበታቸውን ቃል ቀይሬያለሁ አለኝ።